ወደ ሊባኖስ ሄደው በኢትዮጵያ ያለውን የሱፊ እምነት አስተምህሮት ያራመዱበት እና የእነሱ ተከታዮች ናቸው ነው የሚሉት። እናውቃለን የሚሉት፣ የማናውቀው ሰዎች እናውቃለን የሚሉትን ከመስማት ውጪ እኛ ራሳችን አውቀን መናገር አንችልም። እናውቃለን የሚሉት ግን ይሄን ነው የሚሉት። ሼክ አብዱላሂ የተባሉ ሰውዬ የጀመሩት እንቅስቃሴ ነው የሚሉት እና የሱፊ እምነት ነው። እና ሲነግሩን የኢትዮጵያ ኦርቶዶክስ ቤተክርስቲያን የኦርቶዶክስ ተዋህዶ ተከታይ የሆኑ ህንዶችን ከህንድ አስመጥቶ እዚህ ቴዎሎጂ ኮሌጅ መጥተው እንዲያስተምሩ ያደርጋል። ሁሉም ኦርቶዶክሶች አይደሉም ኢትዮጵያ ኦርቶዶክስ ቤተክርስቲያን ሊያስተምሩ የሚችሉት። ከኦርቶዶክሶች ውስጥ የተወሰኑት ብቻ ናቸው። የግብጽ፣ የህንድ፣ የሲሪያ ኦርቶዶክሶች ብቻ ናቸው እዚህ ሊያስተምሩ የሚችሉት። ስለዚህ መርጦ አምጥቶ አስተማረ። ለምን ህንድ አመጣህ ብለን እኛ ልንከሰው ነው? ከሃይማኖት መሪዎቹ በላይ እኛ አዋቂ ሆነን ይህን ለምን አመጣህ ብለን እንጠይቅ ነው? በተመሳሳይ መልኩ የኢትዮጵያ የእስልምና እምነት መሪዎች ልክ እንደኛው አይነት አቋምና እምነት አላቸው ብለው የሚያስቧቸውን ሰዎች ከውጭ ሲያመጡ፣ በአስተማሪነት ሲያመጡ ልንከለክላቸው ነው እንደ መንግስት? ለመሆኑ ይሄ አህባሽ የሚባለው እምነት የውጭስ ቢሆን፣ አዲስስ ቢሆን፣ መጤስ ቢሆን መከልከል እንችላለን እንዴ እንደ መንግስት? መከልከል የምንችል ቢሆን ኖሮ ሰለፊዎችን ለምን መጀመሪያውኑ አልከለከልናቸው? እነሱ ራሳቸው አዲስ አዲስ እምነት ነው፣ መብታቸው ነው። ህገ መንግስቱን እስካልተጻረሩ ድረስ የማምለክ፣ የማመን፣ የማስፋፋት መብታቸው ነው። ይህን ለእነሱ የጠየቁትን መብት ለሌላ መከልከል አይችሉም። ህገ መንግስቱ አይፈቅድም። ስለዚህ እኛ እንደ መንግስት አህባሽ ይምጣ አይምጣ፣ የህንድ ኦርቶዶክስ ፈላስፋ ይምጣ አይምጣ ጉዳያችን አይደለም፣ የእኛ ስራ አይደለም። የሃይማኖት መሪዎቹ ስራ ነው። እውቀቱም የለንም። እውቀቱ ያላቸው የሃይማኖት መሪዎቹ ናቸው። እኛ መብት ማስከበር ብቻ ነው። ከኛ ጋር ይስማማል ያሉትን የማምጣት መብታቸው እናስከብራለን፣ ቢስማማም ባይስማማም። አሁን አንዳንድ ኦርቶዶክሶች ፕሮቴስታንት፣ evangelical ፕሮቴስታንቶች መጤዎች ናቸው ይሏቸዋል። ኢትዮጵያ ውስጥ አዲስ እምነት ነው፣ የቆየ እምነት አይደለም ይላሉ። Evangelical ክርስቲያኖችን ኢትዮጵያ ውስጥ እንዳይሰብኩ ልናግድ ነው፣ መጤ ናቸው ብለን አንችልም፣ መብት የለንም። መጤ ነው፣ ነባር ነው፣ የህዝቡ የመወሰን መብት ነው። ጥሩ ነው፣ መጥፎ ነው፣ የህዝቡ የመወሰን መብት ነው። እኛ መብቱን ነው የምናስከብረው። በዚህ ምክንያት ነው ሺዓም ቢመጣ ሰለፊም ቢመጣ።